ትዳርን ትቶ መምጣት ይህን ክፍተት ያሰፋዋል። ይሄ
እዛ ስደት ላይ ትዳር ይፋታል ብዬ ነው የማስበው።
ሴቶች እየተበላችሁ ነው ገንዘባችሁ።
ሰላም ሰላም፣ ውድ የሆናችሁ የዩቱብ ተከታታዮቻችን ሂዊና ቴዲ ነን። ዛሬ በሌላ ቪዲዮ መጥተናል። ዛሬ ደግሞ እንደ ሌላ ቀኑ ልንወያይና ጥሩ ምክር ልንመካከር ፈታ ልንል ዘና ልንል ተገናኝተናል ማለት ነው። የዛሬው ንግግራችን ወይም የምንነጋገርበት የምንመካከርበት ምንድን ነው? ያው በስደት ያለ ዙሪያ ሆኖ ግን ደም በለቀኩት ቪዲዮ ላይ ብዙ ብዙ አውርተናል። ዛሬ ደግሞ ስደት ላይ ብዙ ጊዜ ትዳራችንን ትተን የመጣናለን፣ ፈተን ሳይሆን ለስራ ብለን ይወጣላለን እና እሱ ነገር በብዛት ማለት ይቻላል ከስራ ጨርሰው 2 አመት 3 አመት ጨርሰው ወደ ሀገር ቤት ሲገቡ ወይ ባሎቻቸው ወይ ሚስቶቻቸው የተለያዩ ቦታ ላይ ሌላ አግብተው ይጠብቋቸዋል። ወልደው ሊጠብቋቸው ይችላል። ታማኝ ሆነው ሊጠብቋቸው ይችላል። እና በእንደዚህ አይነት ሁኔታ ነው ዛሬ ስደት ላይ ሆኖ ስደት መውጣት ትዳር ያፋታል አያፋታም? እስቲ ቴዲ የሚላችሁ ነገር እናይና ደግሞ እኔ የሆነ ነገር እላችኋለሁ።
እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። እሺ፣ በትዳር ጉዳይ ላይ እንግዲህ አብዛኞቻችሁ ትዳር ያላችሁ የመጣችሁ አላችሁ፣ በፍቅረኝነት ደረጃም ሆናችሁ የመጣችሁ አላችሁ እና በዚህ ጉዳይ ላይ የምመክራችሁ ነገር ለእኔ ሀሳብ የምነግራችሁ ምንድን ነው፣ በፍቅረኝነትና ለሁለት ልክፈላችሁ። በፍቅረኝነት ደረጃ ሆናችሁና በትዳር በ80 ተፈራርማችሁ ወደዚህ ሀገር የመጣችሁ ሰዎች ማለት ነው። እና አንደኛው ምንድን ነው፣ በፍቅረኝነት ደረጃ ያላችሁ በብዛት የትዳራችሁ ታምኖ ማለት ፍቅረኛችሁ ታምኖ ይጠብቃችኋል የሚለው እንትን ብዙም እኔ አላምንበትም። ለምን አንድ ህግም ቢይዘው በእርግጥ ህግም ቢይዘው ያው እንትን ማለቱ አይቀርም፣ ግን የተሻለ ዋስትና የላችሁም። ገብቷችኋል? አንቺና እሱ ናችሁ የምትተዋወቁት። ቤተሰብም ሊያውቅ ይችላል፣ ግን ትዳራችሁ ፍቅረኝነታችሁ ይቀጥላል የሚለው ነገር ብዙም እንትን አይልም። ምክንያቱም እሱ አንድ በትዳር ተወስኖ አይደለም ያለው፣ በፍቅረኝነት ደረጃ ነው። ስለዚህ እሱ የበለጠ መወስለት ወይም ሌላ ትዳር መስርቶ የማግኘት እድሉ ከፍ ያለ ስለሆነ በዚህ ጉዳይ ላይ እያስተዋላችሁ በተለይ ሰው ሀገር ስደት ኑሮ ላይ ያላችሁ ሰዎች ትዳርን ትቶ መምጣት ትልቅ መስዋዕትነት እንደሚያስከፍል።
ብዙ ጊዜ ቴዲ ወደ ስደት ሲወጣ ማለት ነው ትዳር ይፋታል ማለት ትዳር ያፋታል ብለህ ታስባለህ? ስደት የወጣ ሁሉ ጸንቶ መቆየት አይችሉም ብለህ ታስባለህ? በሴትም በወንድም።
በ80ም ወረቀት የምትኖሩ ሰዎች ባላችሁ አግብቶ ወልዶ ሊጠብቃችሁ ይችላል። ይህም የምታዩት የምትሰሙት ነገር ነው። ይህን ነገር ማሰብ መጀመሪያ ከመምጣታችሁ በፊት በእርግጥ የኑሮ ሁኔታው አስገድዷችሁ ሊሆን ይችላል። ግን የባልሽ ማንነት የማታውቂው ይኖራል። እሱም የሚስቱን ማንነት የማያውቀው ድብቅ ነገር ሊኖር ይችላል። አሁን በብዛትም በወንዱ ብቻ ሳይሆን ሴቶችም እዚህ ወልደው የሚሄዱ አሉ። ማለት ተደፍረው ሊሆን ይችላል። እነሱን አይጨምርም። ግን ገዛ ፍቃዳቸው ወልደው እንደገና ከሚሰሩበት ሰዎች ጋር እየማገጡ እንትን ብለው የሚመለሱ ሚስቶችም አሉ። እንደዛ ሁሉ ሀገራቸው ላይም ቤት አለኝ፣ ቤት ሰርቶ ይጠብቀኛል ትዳሬን ብላ ሰርታ ለፍታ የላከችውን ብር በልቶ ወልዶ ሌላ ግብቶ የሚጠብቃት አለ። ስለዚህ እንደ አማራጭ እነዚህ ሁለት ሰዎች ያው ሁለቱም ጋር ችግር አለ። በፍቅረኝነት ደረጃም ያለው በእንትን ያለው ግን በህግ ደረጃ ስትሄዱ በህግ ለመክሰስ የሚመቸው በ80 ወረቀት ያላችሁ ድንገት እንኳን ባይሳካላችሁ ትዳራችሁ አደጋ ውስጥ ቢገባ ወልዶ ቢጠብቅ እንኳን በህግ ደረጃ ለመክሰስ ተአማኝነት ያለው ክስ እንዲኖረው ቢያንስ የሞራል ካሳ እንዲኖርሽ እንትን እንዲል ከፈለግሽ 80 ወረቀት የመጣችሁ የተሻለ ማለት ትጽናናላችሁ ትንሽ እንኳን በህጉም ያው የተሻለ ንብረት ካለ ለመካፈልም ያላችሁን ነገር ለማስመለስ ተሰሚነት አለው። ግን በፍቅረኝነት ደረጃ ያለው ነገር ብዙም አይደለም እና ይሄንን ነው የምለው እኔ።
እኔ ደግሞ በብዛት ማለት ነው ሴቷም ጥፋተኛ ናት፣ ወንዱም ጥፋተኛ ነው የምለው። ምክንያቱም ስደት ላይ ሆነው ለ2 ዓመት ይመጡና አጋጣሚ ያቺ የመጣችው ልጅ አልሳካ ብሏት ከ2 ዓመት በላይ ብትቆይ ያ ደግሞ ጠብቆ ጠብቆ ማለት ባልየው የቃል የገባላት የተግባቡ በዚህ ቃል በንግግራቸው መሰረት እንዲገቡ ተነጋግረው እሷ ደግሞ ሳትገባ ስቀር እሱ ሌላ ሀሳብ ነው የሚያስበው። ገብቷቸዋል። ባላችሁበት ቀን ስላልሄዳችሁ ሁላችንም እንደዚህ ነን። እኔም ማለት ነው እሄዳለሁ በ2 ዓመት እመለሳለሁ ብዬ 4 ዓመት ቆይቻለሁ። በእርግጥ ይሄ ሳናስበው የሚደረግ ነገር ነው። አንዳንዱ ግን ገንዘብ ወዶ በጣም ይቆያል ትዳሩን እዛ አስቀምጦ። ያ ሰው ደግሞ የቃል የጠበቅሽለት የነገረሽን ቀን ሳትመጪ ስቀር እሱ ወደ ሌላ ሀሳብ ይሄድና ሌላ የማግባት ወይ ደግሞ ወደ ሌላ የመሄድ እቅድ ይኖራል። በመነጋገር መፍታት ነው የሚሻለው። ምክንያቱም እኔ እዚህ ጋር ለስራ ብዬ ለገንዘብ ብዬ እሱ አግብቶ ጠበቀኝ 4 ዓመት ቆይቼ፣ ይሄ የእሱም ያንቺም ጥፋት ነው። የእሱ ብቻ አድገሽ አትቁጠሪው። ምክንያቱም ባልሽበት ሰዓት ብትሄጂ ወይ ያ ሰውዬ ጥሩ ሆኖ ሊጠብቅሽ ይችላል። ይሄ በአንድ በኩል ነው። ሁለት ደግሞ 10 ዓመትም ሆነ 8 ዓመት አንድ ሰው ፍቅር ካለው በፍጹም ይጠብቃታል ወይ ትጠብቀዋለች። ምክንያቱም ቀነ ገደብ አይደለም እነሱ ፍቅራቸውን እንትን የሚልላቸው ፍቅራቸውን የሚያጣጥለው ቀን አይደለም። ዋናው ፍቅር ነው። የትም ቆየሽ የትም ቆያችሁ መገናኘታችሁ አይቀርም። ስለዚህ በብዛት ስደት ላይ ትዳር ይፋታል ብዬ ነው የማስበው፣ በብዛት ማለት ይቻላል።
ያ እንደ ሰውየው ነው። አሁን እሷ ላለችው ምላሽ የምሰጠው እንደ ሴትዮዋ እንደ ሰውየው ነው። ማለት ሰውየው ፍቅር ካለው ልጅቷን ፍቅር ካላት ችግር የለውም። እዛ የቦታ መለያየቱ ትርጉም የለውም። ፍቅር እስካለ ድረስ በመካከላቸው መተማመን ፍቅር ካለ ችግር የለውም። ግን ለዚህ መወላወል አይነት ነገር ከሆነ ትዳራቸው እንትኑ ተጽዕኖ ያደርጋል። የመለያየቱም እንትን ክፍተት ይፈጥራል። ስለዚህ አጠቃላይ ግን የኔ ሀሳብ ማለት ነው እንደኔ ባልም ሚስትም ባይለያዩ መልካም ነው።
አንዴ ደግሞ የአረብ ሀገርን ውሃ የቀመሰ ሰው አይመለስም ይባላል። ይህ አባባል ነው እንጂ በብዛት ለቤተሰቦቻቸው ብለው ቶሎ የተመለሱ አውቃለሁ፣ ለትዳር ብለው ማለት ነው። አንዳንዴ ደግሞ እንደዚህ ፎቶ ላይ ለብሰን ምናምን ስናይ የተመቸን ነው የሚመስላቸው። አረብ ሀገር ቆይተን መቼም በፌስቡክ ወይ በሆነ ቦታ ጊዜ ፎቶ እንኳን ብትለቁ እዛ እኛ እዚህ እየጠበቅንሽ አንቺ እዛ ትዝናኛለሽ ምናምን ብሎ አንዳንድ ወንድ ሌላ ሰው ያስባል። ሴቷም እንደዛው። በብዛት ወንዶች አይመጡም ቴዲ እዚህ ሀገር በብዛት ሴቶች ናቸው ትዳራቸውን ጥለው የሚመጡት። ወንዶች maybe ከ150% ብዬ አስባለሁ ትዳራቸውን ማለት ጥለው የመጡ ስላችሁ ለስራ የመተው የቆዩ እና ባልሽበት ሰዓት ብትመለሽ ጥሩ ነው። ዛሬ ያለፈ ነገር አይ ማለት የፈሰሰ ውሃ አይታፈስም። ያ አደራ ያልሽው ነገር ላታገኙ ትችያለሽ። እንደጠበቅሽው ሁሉ ነገር ላይገኝ ይችላል።
ምክንያቱም ባልም ሚስትም አግብታ ባል የምትኖረው ባልም ሚስት አግብቶ የሚኖረው ያለበትን ስጋዊ ፍላጎት አንድ ልጆችንም ለመውለድ ራሱንም ሰብስቦ ራሷንም ሰብስባ ለመኖር እስከሆነ ድረስ ይሄ ነገር የተሸፈነ ነገር በሚለያይ ሰዓት እነዚህ ከእሷ የሚያገኘው ጥቅም ከእሱ የምታገኘው ጥቅም እንትን ይላል ማለት ነው። ስለዚህ በመሀል እንግዲህ ያው ሰው ነው፣ ማንኛውም ሰው ስህተት ይሰራል። ግን ክፍተቱን አንድ ላይ ስትኖሩና ስትለያዩ ያለው ሁኔታ በጣም የተለያየ ነው። ስትለያዩ ክፍተቱ ይጨምራል ማለት ውሽማም መያዝ ይኖራል። እዚህም ሀገር ያሉ ታምነው የሚሄዱ አሉ፣ እዛም ሀገር ታምነው የሚጠብቁ አሉ። ግን እዚህም ውሽማ ይዛ ወስልታ እሱ ጋር ስለማያያት እዛ ሄዳ የምትኖራለች። እዛም ደግሞ እሱ ወስልቶ እሷ ስትመጣ እንትን ብሎ የሚኖር አለ። ግን ይሄን ክፍተት ነው የምታሰፉት። ገብቷችኋል? ትዳርን ትቶ መምጣት ይሄን ክፍተት ያሰፋዋል። ይሄ የምለው ለማን ነው? ፍቅር ለሌላቸው ለእነዚህ ሰዎች ይሄ ነው የሚሆነው። ግን ታምናችሁ ለምትኖሩ የፈጣሪን ቃል ማለት ሰው አጠገባችሁ ባላችሁ ቢኖርም ባይኖርም ፈጣሪን የሚፈራ ሰው ምንጊዜ ታማኝ ነው። ፈጣሪ ያየኛል፣ ፈጣሪ ይመለከተኛል ብሎ ፈጣሪን አስቀድሞ የሚሄድ ሰው ምንጊዜም ታማኝ ነው። ለእነሱ ችግር የለውም። ግን እንደዚህ ደግሞ ፈጣሪን የማይፈሩ ሰዎች ከአንድም ሁለት ከሁለትም ሶስት ልጅም እስከ መውለድ ደረጃ ስለሚደርስ ይሄን ነገር አስቡበት።
ሌላው ደግሞ ቴዲ ማለት ነው ትዳር ላይ ለምሳሌ ሴቷ አግብቶ ቢጠብቃት ራሷን የመስቀል፣ ራሷን የመግደል፣ ራሷ ላይ የሆነ ነገር የማደግ ነገር አለ። ይሄ ነገር እኔ አላምንበት። ምን ታስባለህ በዚህ ምትለው አለ? ብዙዎቹ በቃ የእሷ ስላልሆነ ነው ይሄ ልጅ።
ማሰብ ያለባችሁ አንድ ነገር ነው። በተለይ ሴት እህቶቻችን ወደዚህ ሀገር ስትመጡ አላማችሁን አትርሱ። አላማቸውን ስተው አላማቸውን የመጡበትን ለስራ ረስተው የውጭም ዜጋ ማግባት ትልቅ ነገር ጀብዱ መስሏቸው የሚታያቸው ብዙ እህቶቻችን አሉ። ሀገራችን ይገባኛል፣ ኋላ ቀርነቷ፣ ድህነቷ ሊኖር ይችላል። ግን እዚህ ስትመጡ ደግሞ አየሩ ያለው የአኗኗር style ምን ስታዩ ከዚህ ጋር ተላምዳችሁ በዛው የምትጠፉ
ይለያል። ሁላችሁም ግን አይደለም።
ሁላችሁንም ሳይሆን አላችሁ ነው የተወሰናችሁ። ስለዚህ እዚህ ላይ አስቡበት። የመጣችሁበትን ዓላማ አትርሱ። ዞራችሁ ዞራችሁ የት ነው? ሀገራችሁ ነው። የሰው ሀገር የሰው ነው። የሰው ሀገር ልንገራችሁ፣ የሰው ሀገር የሰው ነው። የሆነ ሰዓት ውጡ ብትባሉ ዞራችሁ የምታርፉት ሀገራችሁ ላይ ነው። ስለዚህ አስቡበት በደንብ ነው።
ሌላው ደግሞ ማለት ነው ብዙ ጊዜ ትዳር ባሌ የሆነ ነገር ሆኖ ቢጠብቀኝስ፣ ሌላ አግብቶ ቢሆን ወልዶ ቢሆን ብላችሁ ካሁኑ ተዘጋጁበት ሳትሄዱ። ሁሉም ታማኝ ነው፣ ሁሉም ታማኝ አይደለም ብዬ መመደብ አልችልም። ታማኝም አለ፣ ታማኝም ያልሆነ አለ። በሴትም በወንድም ነው የምነግራችሁ። ወንዶችም ብትሆኑም የሆነ ነገር ለነገር ወንዶች እንደዚህ አይነት ነገር ላይ ደካማ አይደሉም፣ እኛ ነን ደካማ።
በደንብ አስቡበት። አላማችሁን አስተካክላችሁ ሂዱ። ሌላው ደግሞ አይታወቅም። ትዳራችሁን አምናችሁ ለመጣችሁ ሴቶች ፈራ እግዚአብሔር ያላችሁ ፈጣሪያችሁን ፈርታችሁ እየሰራችሁ ያላችሁ ሰዎች ደግሞ እዛ ጋር ያለው የባላችሁ እንትን እምነትን አጉድሎ ሊጠብቃችሁ ይችላል። ሌላም ነገር ውስጥ ገብቶ ሊጠብቃችሁ ይችላል። በተቻለ አቅም ትዳራችሁንም እንደነበር ላታገኙ ስለምችሉ የልፋታችሁ ዋጋ ቢያንስ አድኑ። የልፋታችሁን ዋጋ የሰራችሁበትን ዋጋ ቢያንስ በራሳችሁ account ባካችሁ። አብዛኞቻችሁ ሴቶች እየተበላችሁ ነው ገንዘባችሁ አብዛኞቻችሁ። ስለዚህ ቢያንስ እንኳን እሱ መጽናኛ ይሆናችኋል። ትዳራችሁንም ብታጡ እዛ ጋ ልፋታችሁ ዋጋ ስለምታገኙት ቢያንስ በሱ ታካክሳላችሁ። ስለዚህ የመጣችሁበትን ዓላማ አትርሱ። ስትልኩ በራሳችሁ account ይሁን። ምን ብታውቁት ምን የተጋባችሁት የ80 ወረቀት ቢኖረውም አይታወቅም። የሰው ልጅ አይታወቅም እና በራሳችሁ account አድርጉ። ቢያንስ አስቤዛ ማድረግ ያለባችሁን ገንዘብ እሺ፣ ልጅም ሊኖራችሁ ይችላል። አስቤዛ የሚሆነውን ስጡ። ከዛ ውጪ ግን ተቀማጭ የሚሆነውን በራሳችሁ account ብታረጉ መልካም ነው።
ባላችን ከሌላ ሴት ጋር ወልዶ ቢጠብቀን በጣም ራሳችንን እንጎዳለን። እሱ እኮ ደስተኛ ኑሮ እየኖረ ነው፣ ደስተኛ ህይወት እየኖረ ነው። እናንተ እዚህ ጋር ግን ታማችሁ የሚሞቱ ስንት ሰዎች አሉ። ስለዚህ ከራሳችሁን አይምሯችሁን አሳምኑ። የሆነ ነገር ቢፈጠር ምን ማድረግ አለብኝ፣ እዛ ሄጄ የሆነ ነገር ቢከሰት ጠንካራ መሆን እንዴት ነው የምችለው፣ ወይም ደግሞ ምን ማድረግ ነው ያለብኝ ብላችሁ ካሁኑ አስቡ። ሄዳችሁ ከመጎዳት እሱ ሌላ ለኖረው እናንተ እዚህ ትሰቃያላችሁ። ሌላ ራሳችሁ ላይ ሞት፣ ቤተሰብ ደግሞ እናንተ ሞታችሁ ሲያይ ሌላ ጭንቀት ይፈጠራል። ለሌላውም ሰው አስቡ፣ ለራሳችሁ ብቻ ሳይሆን ማለት ነው። እንደገና ደግሞ ገንዘብ እሱ እንዳላችሁም ራሳችሁን ጠብቁ። እኔ እንደዛ ነው ለሱ ምልከው ለቴዲ ስልክ ገንዘብ በፊትም ነግሬያችኋለሁ። እየላከልኝ ደረሰኙን የራሴን በአካውንቴ ብቻ ነው የሚያስገባልኝ፣ ይልክልኛል። ላስቤዛ እሱ ያግዘኛል፣ እኔም ተጋግዘን ነው ኑሯችን ስንኖር የነበረው። እርግጠኛ መሆን አይቻልም። በተለይ አሁን በደረሰኝ ኮፒ የሆነ ራሱ original ያልሆነ ደረሰኝ እያሳያችሁ ነው። ግን እርግጠኛ ሁኑ የበለጠ ይሄን ልንላችሁ ነው ዛሬ መጣ ነው። እሺ ጓደኞቼ የዛሬ ፕሮግራማችን ይህን ይመስል ነበር። ሂዊና ቴዲ ነበርን። ሰላም ቆየልን። Bye bye።
ሰላም ሁኑ።